السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? የፍርዶስ ቲዩብ ተከታታዮች፣ እኔ ያለው الحمد لله ደህና ነኝ። ዛሬ ይዤላችሁ የመጣሁት የመርጉጋ በስጋ አሰራር ነው። ይህ ምግብ በአረብ ሀገራት የታወቀ የባህል ምግባቸው ነው። በጣም ተወዳጅ ምግብ ነው። እናንተም እንደምትወዱት ተስፋ አለኝ። ወደ አሰራሩ ከመሄዳችን በፊት ለቻናሌ አዲስ የሆናችሁ subscribe በማድረግ፣ like በማድረግ ቤተሰብ የሆኑ፣ አስተያየት ካለ comment አስቀምጡልኝ፣ ይቀበላለሁኝ። ወደ አሰራሩ አብረን እንሂድ። እሺ ጓደኞች፣ እዚህ ጋር የሚያስፈልጉን ግብአቶች አስቀምጫለሁኝ። በመጀመሪያ የሚያስፈልገን ስጋ ነው። በስጋ ስለሆነ የምሰራው 1 ኪሎ ስጋ ተጠቅሜያለሁ። ከዛ ሽንኩርትና ነጭ ሽንኩርት፣ አንድ ራስ ሽንኩርትና ነጭ ሽንኩርት አለኝ። አንድ አምስት ሀባ የሚሆን ሽንኩርት ነው የፈቀፈኩት። ከዛ እዚህ ጋር ድንችና ካሮት፣ በይጃን አለን እንጠቀማለን። ከዛ ቅመሞች አሉ። ቅመም የተጠቀምኩት እዚህ ጋር بهارات مشكل እና ቁንዶ በርበሬ፣ ከሙን፣ የዝንጅብል powder፣ እርድና ጨው፣ የዶሮ ማጂ ተጠቅሜ ያለውኝ እንዳጣፍጥልን እና የደረቀ ሎሚና ቀረፋ ነው የተጠቀምኩት። ዘይት olive oil ነው የምጠቀመው። ወደ አሰራሩ ስንሄድ ብረት ድስታችን ላይ ዘይት እንጨምራለን። ከዛ ዘይቱ ሞቅ እንዳለልን ሽንኩርት እንጨምራለን። ብዙ ጊዜ ሀገራችን ሽንኩርት አብስለን ነው ዘይት የምንጨምረው፣ ሽንኩርቱን በዛ ስለሚል። እዚህ ግን ብዙ ጊዜ የተለመደው ዘይት ሞቅ ሲል ነው ሽንኩርት የምንጨምረው። ሽንኩርቱ ብዙ አናበዛም፣ ትንሽ ነው። አንድ ሽንኩርት ነው ያደረኩት። ከዛ ነጭ ሽንኩርቱና ሽንኩርቱን አንድ ላይ በዘይቱ በደንብ አድርገን እንጠብሰዋለን። ሽታ እስኪያወጣ ድረስ እንደዚህ ጠብሰዋለሁ። ከዛ በመቀጠል በደንብ ካቁላለን በኋላ ቲማቲም እንጨምራለን። ከቲማቲሙ ጋር በደንብ ካቁላለን በኋላ ስጋውን ነው የምንጨምረው። ስጋውን ጨምረን ሁሉንም ቅመሞችን ጨምረን አንድ ላይ እናቁላላቸዋለን። የቲማቲም ድልህ እንጨምራለን። እዚህ ጋር አንድ ማንኪያ የሚሆን ለከለሩ ቆንጆ color ይሰጥልናል። በጣም መድመቅ የለበትም። ልክ የሳሎና አይነት color ነው መሆን ያለበት ከለሩ። ከዛ እንደዚህ በደረቁ በደንብ ካሸነው በኋላ ውሃ እንጨምራለን። ሙቅ ውሃ ቢሆን ይመረጣል። ሙቅ ውሃ ጨምረን እናበስለዋለን። ከዛ እንደዚህ እሱን እያበሰልን ወደ ቀጣዩ ስራ እንሄዳለን። ስጋው እስኪበስልልን ድረስ እዚህ ጋር 2 ኩባያ ዱቄት አድርጌያለሁ። እናቦካዋለን። ጨውና ዘይት ጨምረን እናቦካለን። ሌላ ምንም አይነት ነገር አንጨምርም። ጨውና ዘይት ብቻ ነው የምንጨምረው። ከዛ በደንብ በወፍራሙ ነው የምናቦካው። በጣም ማቅጠን የለብንም። እንደዚህ ከአቦካን በኋላ እዚህ ስጋው ስለበሰለልን አትክልቶቹን እንጨምራለን። ብዙም እኔ ስጋውን በስሎ አንድ 20 ደቂቃ ሲቀረው ነው የጨመርኩት።
ያው ከስጋው ጋር በጣም ስጋው ብንጨምረው በጣም ይበስልብናል አትክልቱ። አንድ 10 ደቂቃ ከበሰለ በቂ ነው ማለት ነው። ከዛ እንደዚህ አንድ 10 ደቂቃ አብስለነዋል አትክልቶቹ ጋር። በመቀጠል የምንጨምረው እንትኑን ነው። በትጃኑ በጣም ስለሚበስል እሱን ጨምሬያለሁ። ከዛ ወደ እንትን ስራችን እንሄዳለን። ሊጣችንን በዚህ መልኩ እንደ ቂጣ አድርገን በደንብ ልክ የአሳምቡሳ አጂና እንደምንሰራው አድርገን በደንብ እንዳምጠዋለን። በመዳመጫ በደንብ ስስት ማለት አለበት። አሳስተን በዚህ መልኩ ማድረግ እንችላለን። ቆራርጠን በክብ ነገር መቆራረጥ እንደዚህ በምንፈልገው ቅርጽ ችግር የለውም። ቆራርጠን ጣል ጣል እናደርገዋለን። ከዛ እንደዚህ እየበሰለልን ከላዩ ላይ እያሳሰን፣ በጣም ወፍራም ከሆነ በእጃችን እያየን ነጠል ነጠል ብናደርገው ጥሩ ነው፣ እንዳይያያዝብን። ከዛ እንደዚህ ካደረግን በኋላ ትንሽ ወደው አናማስለውም። ትንሽ ጣልጣል ካደረግን በኋላ ትንሽ እንጠብቀዋለን። አንድ 5 ደቂቃ ከድነን ከዛ እናማስለዋለን። ከዛ ሁሉንም በዚህ መልኩ እንሰራለን። ቀጣዩንም እንደዚሁ በደንብ አሳስቼ አደርጋለሁኝ ማለት ነው። ይኸው እንደዚህ በዚህ መልኩ እንሰራለን። ብዙም የሚከብድ ነገር የለውም። ቂጣው በውጭም ይገዛል፣ ግን እቤት እንደዚህ ሰርተን ብናደርግ ይበልጥ ጣዕሙ በጣም ቆንጆ ነው፣ ልዩ ያደርገዋል። በጣም ተወዳጅ ምግብ ነው። በተለይ በብርድ ወራት አሪፍ ነው፣ ያሟሙቃል። ለአራስ ምናምን የሚሰራን ልክ እኛ ጋር ገንፎ ምናምን እንደምንሰራው፣ ፍርፍር እንደሚሰራው ያው እንደዛ በሉት እና ቆንጆ ነው፣ ይጠግናል። ያው ቂጣ እንደሚታወቀው ይጠግናል። ይጠግናል ስል ያው ያጠናክር፣ ጥንካሬ ይሰጣን፣ ጉልበት ነው የሚሆነው። ለዛ ነው። ከዛ እሳቱን በደንብ መቀነስ አለብን። በደንብ እሳቱን ቀንሰን ብዙ ሰዓት አናቆየውም፣ ትንሽ እናበስለዋለን። ከዛ ይበቃውን፣ በጣም መድረቅ የለበትም። በዚህ መልኩ እንደዚህ ተሰርቷል። ሽታው በጣም ነው የሚጥመው። ሽታው ደስ ይላል። አዎ ብሉይ ብሉይ ነው የሚለው። እንደዚህ ሰርታችሁ መጠቀም ትችላላችሁ። በጣም ተወዳጅ ምግብ ነው እና ብዙም ደግሞ አያስቸግርም። ሰርቼ ጨርሻለሁኝ። አሁን አቅርቤ መመገብ ነው። ስለዚህ የዛሬ ስራ ይሄንን ይመስላል። ከወደዳችሁት share፣ like፣ subscribe ማድረግ አትርሱ። Comment ማስቀምጡልኝ፣ እቀበላለሁ። አስተያየት አበረታቱኝ። ሁላችንም ተባብረን እንደግ እና በቀጣይ ሌሎች ስራዎችንም ይዤ እመጣለሁ ኢንሻአላህ። ያው እንድሰራ የምትፈልጉት ነገር ካለ comment አድርጉልኝ። በቀጣይ ቪዲዮ እስክንገናኝ ቻው፣ ደህና ሁኑልኝ። ፈጣሪ አገራችንን ሰላም ያድርግልን።